አንብቤም አውቃለሁ። አሁን እሷ አግብታ ትወልዳለች ማለት አይደለም፣ ግን ሰው ናት፣ እንደ ማንኛውም ሰው ሴት ናት። ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ እስከተጻፈ ድረስ ሰው ብቻውን ሊሆን መልካም አይደለም። ለምን እንደምትቃወሟት እኔ አይገባኝም። አንዳንድ ጊዜ የሆነ መስኮት አለ እዚህ ጋር። Anyways፣ እና ለምን እንደምትቃወሟት አላውቅም። Thank you ሮሚዬ። Love is really real in this world። ሩትዬ ቻው ቤላ። She has right። የመውደድ የመውደድ ሰው እኮ ናት። ምንድን ነው? እኔ በጣም አልገባኝም። ቅናት ይሁን ምቀኝነት አላወኩም። ብቻ በዚች ልጅ ላይ የተነሳባት አውሎ ንፋስ አልገባኝም። ባል ስለያዘች፣ የልጅ ልጅ ስላላት፣ የልጅ ልጅ ስላየች ባል መያዝ አትችልም? Okay፣ በዚህ ነገር ላይ ደግሞ ግሪስ በሊስማ በላሚያ ምጥንዬ እሰይ እንኳን ገብተሻል የኔ ቆንጆ። Like እየሰጣችሁኝ guys please። አንድ ነገር መናገር እፈልጋለሁ። በኢትዮጵያ ውስጥ ሴት ልጅ እድሜዋ በልጦ younger የሆነ ወጣት ወንድ ስትይዝ ሁልጊዜ እንዴት ነው የሚታየው? እንደ sugar mommy ነው የሚታየው። አንዳንድ ሴቶች ደግሞ አሉ ወጣት ወንዶች የሚወዱ። እኔ በተፈጥሮ ወንድ ልጅ እድሜው በጣም ሲተልቅ እወዳለሁ። Like አሁን እኔ 37 ዓመቴ ነው። በ37 ዓመቴ ውስጥ እድሜው at least 42 ቢሆን ደስ አይለኝም። 45 ቢሆን okay። 45 እና ከዛ በላይ ከሆነ attracted ነኝ። ለምን እንደሆነ አላውቅም። አሁን ይሄ ለእኔ ወይኔ ሽማግሌ ትወዳለች ልትሉኝ ትችላላችሁ። ግን ሽበት ያለው ወንድ ደስ ይለኛል። ጎልመስ ያለ ወንድ ደስ ይለኛል። ኃጢአት ነው አይደለም። እና ሰዎችዬ፣ ለምንድን ነው ሴቶችን እንደዚህ አይነት ነገር፣ ለምሳሌ እድሜያቸው ገፋ ብለው ያሉ ሴቶችን support የማታደርጉት? ለምንድን ነው ሴቶች ልጆች፣ በተለይ ኢትዮጵያዊ አበሻ የሆናችሁ ሴቶች ልጆች ሌላ ሴት ስትደሰት ደስ የማይላችሁ? አልገባኝም። እኔ የአስተሳሰብ ድህነት ነው ሲሲ። ከምንም በላይ ከምንም በላይ አሜሪካን ሀገር ውስጥ is normal, is normal። ካናዳ ውስጥ is normal፣ Europe ውስጥ is normal። ለምን ኢትዮጵያ ውስጥ is not normal? በኢትዮጵያ ውስጥ ለምንድን ነው ሴቶች ወጣት ወንዶችን ከያዙ እንደ ብልግና፣ ከ culture ኡ ወጣ ያለ ነገር እንዳደረጉ የሚወቀሱት? ለምን ሊወቀሱ ይችላሉ? እነሱ ሰዎች አይደሉም? ስሜት የላቸውም? እኔ አንዳንዶቻችሁ እንዴት እንደምታስበው አላውቅም። እንዴ come on፣ ምቀኝነት ብቻ። እፍ እኔ I'm sick and tired። እንዴ አንቺ granny አይደለሽም እንዴ ይሏታል። አንቺ እንዴ ምናምን ይሄ ፎንቃ ነው ምናምን። ፍቅር እኮ ሰዓት፣ ጊዜ፣ ሃይማኖት፣ ቋንቋ፣ እድሜ አይገድበውም። ይኸው እንትን ቴዲ አፍሮ የዘፈነው ነገር አለ። ምንድን ነው? ምን የሚል ነው? የሆነ ሙዚቃ ነው። ብቻ ምን ይላል? ፍቅር ገደብ አለው ወይ? ገደብ አለው ወይ? ይሄ እኮ ፍቅር ከያዛት that's her right። እንደውም እንኳን ደስ አለሽ። ምክንያቱም ብዙ ጊዜ እናያታለን ከወንድ ጋር። እኔ ነኝ እንደውም ስቤ ማመጣው እኔ ነኝ። አንዱን በቃ ይሄን አገኘው ብዬ ማመጣው እኔ ነኝ እንጂ በእውነት እሷ ብዙ ጊዜ ብቻዋን እኮ ነው የምትወጣው። ለረጅም ጊዜ አይቻታለሁ ጂጂኪያን ብቻዋን ነው የምትወጣው። Just support her honestly። በቃ I'm happy for you እኮ ማለት አትከፍቱበት፣ አትከፍሉበት፣ እናንተን cost የሚያደርጋችሁ ነገር የለም። የአንዳንድ ሰው ቅናት ደግሞ ልክ ያጣ ነው። ልክን ያጣ እዴ በስመ አብ። Okay፣ እኔ አንድ ትንሽ የተቃወምኳት ነገር አለኝ። አንድ ለምን መሰላችሁ የተቃወምኳት? በእኔ ስላየሁት የተቃወምኳት ነገር አለኝ። ምን ተቃወምሻት ሲሲ ብትሉኝ፣ I think this is early stage ናቸው። በዚህ ሰዓት early stage ሆና ባል አለኝ ብላ ባትወጣ መልካም ነበር። አንደኛ okay ደስተኛ ሆና ሊሆን ይችላል፣ አውቃለሁ። በቃ ደስተኛ ሰው ሲሆን እዩልኝ እዩልኝ ያበዛል። እዩልኝ እዩልኝ ማብዛት ግን ሁልጊዜ ዋጋ ያስከፍላል። እኔ አንድ ሰው ያልበረከተልኝ እዩልኝ ስለምል ነው። በአይናቸው አርገው ድብን ያደርጉብኛል። አይን ከባድ ነው። በተለይ mother ትላለች፣ የሀበሻ አይን ሲሲ ትለኛለች፣ ከባድ ነው። በቃ አይን አይን ውስጥ መግባት ትክክል አይደለም። ምክንያቱም በእውነት ነው የምላችሁ፣ አሁን እንደዚህ happy ሆና happy happy ሆና ከትንሽ ጊዜ በኋላ ድንገት እንኳን ድንገት ሆነው ከተጣሉ በጣም ትጎዳለች፣ በጣም ትጎዳለች። ምክንያቱም ያ ሁሉ አበሻ ሲገርፋት በምላሱ አንቺ እንደዚህ አታቆሚም፣ እንደዚህ አታድርጊ፣ እንደዚህ ይሆንብሻል የሚላት ሁሉ እያጨበጨበ ሊቀመጥ ነው ማለት ነው። እና እኔ ለነሱ ስትል ለትንሽ ጊዜ ብትታገስ፣ ለትንሽ ጊዜ ምን አለ በቀደም ባሏ 50,000 subscribers YouTube ላይ ካገኘች እኔ ማንነቴን እገልጣለሁ አለ። አትግለጥ፣ believe me አትግለጥ። You don't need to፣ እመነኝ፣ you don't need to። ለማን ብለህ፣ ለማን ብለህ? ለአበሻ። አበሻ መጥፎ ነው ማለት አይደለም፣ ግን አሉ አሉ እስር ከስር እሳት እፍ ብለው የሚሉ፣ ለምን አልተቀጣጠለም? ለምን አልተቀጣጠ እሳቱ ለምን አልተቀጣጠለም? ምቀኝነት ምን አረገቻችሁ? እኔ ጂጂክያን በጣም ነው የምወዳት። አንድ ጊዜ የሆነ ተናድጄ የተናገርኳት ነገር ነበረ። በእውነት ደግሞ ወጥቼ ይቅርታ ብያታለሁ። I think የሆነ ቪዲዮ ሰርቼ ጂጂክያ ይቅርታ ብያታለሁ። አልመለሰችም፣ መብቷ ነው። እኔ ለእሷ ብቻ ይቅርታ ማለት አለ ያጠፋሁት ነገር ካለ ለማንኛውም ሰው ይቅርታ እላለሁ። ግን በዚህ ሰዓት በእርግጥ አዲስ ፍቅረኛሞች ናቸው። እውነተኛ አሳሳቋ ራሱ የፍቅር እንደሆነ ያስታውቃል ብላ ስታየው ወይኔ አልኩኝ። ፍቅር ለካስ ጅል ያደርጋል። በቃ ይሄ ለዚህ ነው ጂሚ ጂሚ ሀጃ ሀጃ ያልኩት። በእኛ ጊዜ ጂሚ ጂሚ ሀጃ ሀጃ የሆነ የፍቅር ህንድ movie ነበረ፣ እንደ Romeo and Juliet ማለት ነው። እሱን አስታወሰኝ። ፍቅር ጅል ያደርጋል። ፍቅር የዋህ ያደርጋል። ፍቅር ቅን ያደርጋል። ፍቅር በቃ ፍቅር የድሮን ማንነትሽን እንድትጥይና አዲስ እንድታስቢ ያደርጋል። ስለዚህ በዚህ ሰዓት ላይ ፍቅር ላይ ናት። እንኳን ደስ አለሽ እንጂ መጥፎ ነገር አትናገሯት። እንዴ ትላለች እሷ ራሷ። ምን ባጠፋ ነው? ምን ብበድል ነው? ለምንድን ነው support የማያደርጉኝ ልትል ትችላለች። ምክንያቱም በእሷ ሀሳብ she's right፣ ደግሞ መብት አላት። የሰው ልጅ መብት አለው የለውም? አለን እኮ እኛ ሴቶች እኮ አለን። አሁን እኔ 37 ዓመት ፍቅር ከ49 ዓመት ጋር እኔ ትንሽ አማቶ I'm little crazy፣ ምክንያቱም I went to ከ37 ተነስቼ 65 ዓመት ሽማግሌ አፍቅሬ አውቃለሁ። ጌታ ምስክር ነው ምላችሁ፣ እንደ እብድ አድርጎኝ እንደ እብድ በቃ ሳየው እላለሁ። በቃ like በቃ I like him፣ ይሄንን ነው ማግባት የምፈልገው፣ ከዚህ ሰው ጋር ነው መሆን የምፈልገው የምል አይነት ሰው ነበር። ግን አልበረከተልኝም። ምክንያቱም መጥቼ ተናገርኩ፣ አሳየኋችሁ፣ ገደል ገባ። ከኔ ብትማር ጥሩ ነው። ድንገት ጂጂዬ ይሄንን ቪዲዮ ካየሽ የምታደርጊው ሁሉ መልካም ነው። እንኳን ፍቅር ያዘሽ። እኔ ላንቺ በጣም ደስተኛ ነኝ። ግን በአይንህ በአይን እንዳይገርፉብሽ እሱን ነው የምናገረው። ከዛ ውጪ እግዚአብሔር ይርዳሽ። ፍቅር አይጠገብም። ፍቅር አይጠገብም። ስለዚህ ደስታሽ ደስታችን ነው። እንኳን ደስ አለሽ። ባይሆን ለሰርግ ጥሪን፣ ሰርግ ካለ ለሰርግ ጥሪን፣ እንመጣና እንደ እኔ ኢትዮጵያ ነኝ ያለሁት፣ ኢትዮጵያ ነው ሰርጉ ብለሻል። መተን እንግዲህ አጫፍረን አጅበንሽ እንሄዳለን። ከዛ ውጭ ግን ሰዎች የሚሉሽን እንዳትሰሚ። እነዚህ ክፉ ሴቶች የሚነግሩሽን፣ ኦ አንቺ እኮ አያት ነሽ፣ አንቺ እኮ ቅድመ አያት ነሽ፣ አንቺ እኮ ቅብርጥሶ ነሽ፣ በዚህ ገባ በዚህ ወጣ እንዳትሰሚ፣ እንዳትሰሚ። የሰይጣን ጆሮ ይደፈን። አትጣሉ፣ አትጣሉ። በቃ ደስ ብሎሽ ትኖሪያለሽ፣ እየተደሰትሽ ትኖሪያለሽ። ለምን ትጣይ? ለምን አትጣይም? It's her life. She can do whatever she wants. Nobody pays her bills. Exactly. 20 22 ልጅ አዲስ exactly። ግን እየተወራ ያለው ቲክቶክ ላይ ዩቱብ ላይ ስላችሁ በቃ ስለ እሷ ደስተኞች ሰዎች ብዙ አይደሉም። Boyfriend ስለ ትልቅ ነገር ሆነና ነው እንዴ? Boyfriend ትልቅ ነገር እኮ አይደለም። It's not a big deal። በዚህ ሰዓት የሆነ ፌስቡክ ላይ ሳነብ ነበር የሆነ ነገር። ምን አነበብኩ መሰላችሁ? በዚህ ሰዓት የ13 ዓመት ህፃን ልጅ he's looking for true love። እኔ በ13 ዓመቴ ከአሻንጉሊት አልወጣሁም። ሜሪዬ አንቺስ እዚህ ምን አርገሽ ትቀላውጫለሽ? ውጭ እንጂ ምን አገባሽ? ግን እኮ ልጁ ልጇ ይሆናል። ለምን አቅፎ አትሄድም? ለምን እንኳን ልጅ ለምን ዘንጆሮ አፈቀርኩ አትልም? ምን አገባን? የእሷ ህይወት አይደለም እንዴ? ቆይ ምን አገባን እኛ? ያገባናል? ጌታን እኮ ነው አይደለም? ሰው የሰው ልጅ እሱ እኮ የሰው ልጅ ነው አይደለም እንዴ? አይደለም የሰው ልጅ ለምን ዝንጀሮ አፈቀርኩ አትልም? That is her right፣ መብቷ ነው። ትችላለች። መብቷ አይደለም ብለሽ እንዳታስቢ። ይሄ እዚህ የፈጠረብሽ ኢትዮጵያ ውስጥ የፈጠረብሽ የአስተዳደግ ችግር ነው እንጂ ልጇ ነው። አቅፋው ለምን ፍቅር ያዘኝ አትልም እንዴ? እንደዚህ ይዛ ምን አገባን? ጌታን ነው የምላችሁ። በጣም ነው የሚያሳዝነው። አይሲስዬ በሰው ደስታ አለመደሰት ባህላችን ሆኗል። ባህላችን ሆነ በሰው ደስታ አለመደሰት። ይሄ መጥፎ ባህል ነው። ሴት ልጅ መገረዝ አለባት፣ አትገረዝም አይደል? መጥፎ ባህል ነው ብለን ነው አይደል እንደዛ ብለን የምናስበው። ታዲያስ ይሄ በሰው ደስታ አለመደሰት መጥፎ ጎጂ ባህል ከሚባሉት ውስጥ አንደኞቹ ናቸው። Please አስወጡት ይሄንን። ይሄ መንፈስ ነው ራሱን የገለጠ መንፈስ። አለመደሰት በሰው ደስታ። አረ ከባድ ነው፣ ከባድ ነው። ጌታን የሆነ ነገር ላሳያችሁ፣ በእናታችሁ ደስ የሚል ነገር ላሳያችሁ። እዛ ጋር እናቶች ናቸው፣ አያችኋቸው? ፎቶግራፊ እነሱ ነው እናቶቻችን። ሰውየው እንዳያየኝ እንጂ ደስ ሲሉ። ኢትዮጵያ እኮ ደስ ነው የሚለው፣ አገር ቤት ደስ ይላል። እንደዚህ ማየት ደስ ይለኛል። እኔ በተለይ እናቶች በቃ የሀበሻ ጥልፍ ምናምን ለብሰው celebrate ሲያደርጉ ደስ ይለኛል፣ ፎቶግራፍ ሲነሱ። አሁን እኔ አያችሁ ሳላስበው ነው በሰው ደስታ ደስ እያለኝ፣ በሰው ደስታ እነሱ ደስ ስላላቸው አላቃቸው አያቁኝ፣ ደስ ስላላቸው ግን ደስ ይለኛል። አሁን እንደዚህ መሆን ለምን ያቅተናል? ለምን ያቅተናል? በጌታ ልጁ የሀገርሽ የትግሬ ልጅ ነው አሉ። እኔ ዘረኛ አይደለሁም። እንደውም የኔ ቆንጆ ድንገት ስላላወቅሽ ነው እንጂ ስለ ትግሬነት፣ ስለ ኦሮሞነት፣ ስለ ጉራጌነት አውርቼም አላቅም። እኔ ስለ አንድ ኢትዮጵያ ሁልጊዜ እናገራለሁ። በአንድ ኢትዮጵያ የማምን ሴት ነኝ። ብሞት የሀገሬ ልጅ የወንዜ ልጅ ብዬ አላቅም። እሺ ዘህራ ምን አልሽ? አብዛኛው የኢትዮጵያውያን ያልበላንን ነው የምናከው። በሰው ህይወት ምን አገባን? ሰው ናት፣ ትበላለች፣ ትጠጣለች፣ ስሜት አላት እና ታግባ እንጂ። እውነትሽን ነው፣ እውነትሽን ነው። የሰው ልጅ እኮ ስሜት አለው። ማንኛውም ሰው በምድር ላይ ያለ ሁሉ ብቸኝነት የሚሰማው ሰው ሁሉ ያግባ ያግባ። እንዴ እንደ ብቸኝነት አስቀያሚ ነገር አለ? በኢየሱስ ስም እኔ እኔን በብዙ አመት የቀጣኝ፣ በተለይ እንግሊዝ ሀገር ኖሬ ከልጅነት ስላችሁ ከቤት ከወጣው ጀምሮ ማለት ነው። Okay፣ ከእናቴ ቤት ወጣሁ፣ ለንደን ከወንድሜ ጋር መኖር ጀመርኩ። ከ17 አመቴ ጀምሮ እስከማገባ፣ በእጮኝነት ዘመን እስከማገባ፣ ወደ 29 አመቴ እስኪሞላ ድረስ ብቸኛ ነበር፣ ብቸኛ ነበር። በዚህ አመት አልኩኝ አገባለሁ አልኩኝ፣ አገባሁት የልጆቼን አባት። በዚህ አመት አልኩኝ ከዚህ በኋላ አላልፍም አልኩ፣ አገባሁ። ከዛ በፊት ግን ወደ ሰባት ጊዜ የፍቅር ጥያቄ ተጠይቄ ነበር፣ አላገባው፣ ready ስላልነበር mentally። Even ህፃን እያለሁ በስንት ዓመትሽ ታገቢያለሽ ሲሉኝ ከ29 እስከ 30 ነበር ምለው፣ በ29 አገባሁ። እሺ ሀዩ፣ አንድ ነገር ልንገርሽ፣ ያንቺ ልጅ የእናቱን እኩያ ይዞ ቢመጣ ምን ይሰማሻል? ልጄን ካስደሰተው፣ ልጄን ካስደሰተው እለዋለሁ፣ ልጄ እለዋለሁ። ለምንድን ነው ያስካት? ለጥቅም ነው? ለገንዘብ ነው? ለምንድን ነው እናትህን ይዘህ የመጣኸው? ስለምወዳት ካለኝ አፌን ነው የምዘጋው። አፌን፣ because it's none of my business, that's his life። ብዙ ሰዎች እንደዛ ብለው አያስቡም። እድሜ ቁጥር ነው፣ ዋናው ፍቅር ነው። እውነት ነው ቆንጅዬ፣ ቆንጅዬ ትክክል ነሽ። የሰው ልጅ በፍቅር ህይወቱ ላይ መግባት የለብንም። እኔ አንድ ነገር ልንገራችሁ ስለ ቤተሰብ። የወንድሜን ሚስት ወንድሜ ሲያገባ የወንድሜን እናቴ አልተቀበለቻትም ነገር፣ አልወደደቻትም ነበር በመጀመሪያ። ግን በጣም ብዙ price አስከፈላት በኋላ እናቴንም ወይ ወንድሜንም ሚስት እንደዚሁም ወንድሜን እስካሁን ድረስ ተለያይተው ይኖራሉ። እነዛም የራሳቸውን ህይወት። ግን እናቴን ምን አልኳት? ማሚዬ ከወደዳት ምን አገባሽ? ምን አገባሽ? እንኳን እሷን ለምን ሌላ ነገር አያገባም? ወዷታል። ምንም አያገባሽም። አንቺ አሳድገሽዋል እንጂ እናቱ ነሽ እንጂ በትዳር ህይወቱ በፍቅር ህይወቱ ማንም መግባት የለበትም። ለዚህ ነው የእግዚአብሔር ቃል ምን ይላል መሰላችሁ? እናትና አባታቸውን ትተው ምን ይሆናሉ? አንድ ይሆናሉ የሚለው። የግድ መተው መቻል አለብን። እናታችንን አባቶቻችንን ካልተውን፣ እናት ትዳር ውስጥ እናትም አባትም የሚገቡ ከሆነ ትዳር ላይ ሁልጊዜ ችግር ይኖራል። ትዳር ላይ ልጆች እንኳን መግባት የለባቸውም። በእርግጥ መስማት አለብሽ፣ የልጆችሽን ሀሳብ እቅድ መስማት አለብሽ። ከዛ ውጪ ግን በልጆችሽ ህይወት፣ በልጆችሽ የፍቅር ህይወት ውስጥ እናት ሆነሽ መግባት የለብሽም። እኔ በጣም የማውቃቸው family ዎች ነበሩ። እሷ የትግራይ ልጅ ናት፣ እሱ ኤርትራዊ ነው። አንዬ ሲሳርዬ የኔ ቆንጆ አለሁልሽ የኔ ፍቅር፣ ደህና ነሽ ወይ? ስላየሁሽ ደስ ብሎኛል። አሁን እቺ ልጅ እኔ የማውቃት ልጅ የትግራይ ልጅ ናት እና ወንዱ ደግሞ የኤርትራ ልጅ ነው። በፍቅር ተዋደው ደግሞ እንዴት ደስ የሚሉ couple ኦች እንደሆኑ ልነግራችሁ አልችልም። እሱም ቆንጆ እሷም ቆንጆ፣ ተጋብተው ከአመት ከምናምን በኋላ ተለያዩ። ምክንያቱም የባልየው ሚስት ፈላጭና ቆራጭ መሆን ጀመረች። ኦ እሷን አግብተህ፣ እሷን አጋሜ አግብተህ ማለት ጀመረች። ሴት ሚስትየው ደግሞ ለምንድን ነው የምትሰድበኝ? አትነግራትም ወይ? ባል ደግሞ እናቴ ናት፣ አንቺ ምን አገባሽ? የፈለገችውን ትበል፣ እኔ ያገባሁሽ እኔ ነኝ፣ ያፈቀርኩሽ እኔ ነኝ። እሷ ደግሞ ደስ አላለኝም፣ እንዴት እናትህ ፊት እንደዚህ ትናገረኛለህ? እንዴት እናትህ ፊት ታወርደኛለህ? የታለ ክብሬ? መጨረሻ ላይ ተለያዩ፣ ተለያዩ። አሁን እግዚአብሔር happy የሚሆን ይመስላችኋል? በዚህ is he gonna clap? ምንድን ነው ያልሽኝ እማዬ? አልገባኝም። Like it is important to you to ምንድን ነው ያልሽኝ ከዚህ በፊት? Say to everyone to like and subscribe your live YouTube. Oh, okay. ድንገት አዲስ የሆናችሁ subscribe አድርጉኝ። ሲሲቲ ይባላለው። በሴቶች ዙሪያ በተለያዩ ጉዳዮች ዙሪያ የምናገር YouTuber ነኝ።
Like ም እየሰጣችሁኝ ወደ 238 ሰው አያለው። 51 like ብቻ ነው ያለኝ። It's not nice. Come on, support አድርጉኝ። More ስታደርጉኝ more የምናገረው ነገር ይኖረኛል። So I didn't ask for tip, but I asked for subscription. Subscribe ብታደርጉኝ ደስ ይለኛል። Subscribe ካደረጋችሁኝ ደግሞ thank you፣ አመሰግናለሁ። Te amo። እና ሰዎችዬ፣ የሰው ልጅ ክፋት እኔ ኢትዮጵያ ከመጣሁ በኋላ በጣም ገረመኝ። ሰው ክፉ ነው። በቃ ሰው ደስ ሲለው፣ ሰው አንድ ሰው ሲያልፍለት፣ አንድ ሰው ሲሳካለት በእውነት የማይደሰት ከሆነ ችግር አለ። በቃ ችግር አለ። ለምንድን ነው የማትደሰቱት ሰው ደስ ሳይለው? That means you have a heart of evil. በልባችሁ ላይ carry የምታደርጉት evil ነገር አለ ማለት ነው። አለፈላት፣ እንዲያልፍልሽ አንቺም ተንበርክከሽ ጸልይ። ከዛ በኋላ ያልፍልሻል። ለምንድን ነው እንዴት አለፈላት፣ እንዴት ቀደመችኝ? ይሁንላት፣ ይሳካላት። ነገ ደግሞ ያንቺ ነው፣ ተራው ደግሞ ያንቺ ነው። ጌታን እንደዚህ ካልሆነ በእውነት ይህንን ዓለም ማለፍ ይከብዳል። በክፋት ይህንን ዓለም አናልፈውም። በፍቅር፣ በትዕግስት፣ በአንድነት ብቻ ነው ልናልፍ የምንችለው። እውነቴን ነው። ቆንጅዬ ምን ሆንሽ ደግሞ? ምን አጠፋው? አይ ቆንጆ ቆንጆ ትቀያይራለሽ። እንደ እስስት ነው የምትቀያይሩ። አሁን አሁን መጥፎ ነገር ተናገርኩ አልተናገርኩም እኮ ገና ለገና ኦ ጂጂኪያ ማግባት የለባትም ወጣት ልጅ። ምን አገባሽ? ያሳደግሻት አንቺ ነሽ፣ የወለድሻት አንቺ ነሽ። መብቷ ነው። ትሰሚኛለሽ? የፈለገችውን ታግባ። አይደለም ታናሿን ታላቋን ዝንጀሮም ትቀፍ። ምን አገባሽ? 22 ልጅ አዲስ ይኸውልህ፣ ኦ ይኸውልሽ፣ you are very reasonable person አይደል ያልሽኝ ወይ ያልከኝ? ለምን መሰለ፣ እኔም እንደ ሌላው ተደምሬ ይሄ ትክክል አይደለም ካልኩኝ ህሊናዬ በጣም ይጸጽተኛል። ምክንያቱም ይሄ የሰው መብት ነው። በሰው መብት ውስጥ መግባት አንችልም። ውጭ ሀገር ያስተማረን በተለይ እኛ ዲያስፖራዎች መብቶቻችንን ማስከበር ነው። መብቶቻችንን ማስከበር መቻል አለብን። ሴቶች ስንባል እንደዚህ ነኩናል እኛን ወንዶች ውጭ ሀገር እንደዚህ ነኩናል እኛን አይነኩንም። እንደዚህ ከነካን በነጋታው ነው የምናሳስረው፣ ነው አይደለም? በነጋታው። ለምንድን ነው ያንን የምናደርገው? ስለምናውቅ ነው መብታችን። እቺስ ልጅ እንዴ YouTube ላይ እንደዛ ብላ ስለወጣች አይደል እንጂ በድብቅ ብታረገው ስንት አሉ አይደል እንዴ? እዚህ ኢትዮጵያ ራሱ sugar daddy እና sugar mommy ስንት አሉ አይደል እንዴ? ማታ ሚስቶቻቸውን ጥለው ከህፃን ጋር የሚላገጡ ስንት አሉ አይደል እንዴ? እሱን መቃወም ሲገባን እኛ በትክክል በነፃነት ወጥታ ባል አግኝቻለሁ ደስ ብሎኛል ያለችን ሴት መቃወም ምን ይባላል? አሁን ምን ይባላል? ስንት አሉ እኮ እዚህ፣ እናንተ ስላላያችሁ ነው እንጂ አሉ፣ መዓት ናቸው። ቆንጂዬ እግዚአብሔር ይስጥሽ ስለዚች ቃል። ትክክል ነው፣ መብቷ ነው። ፍቅር እኮ የግል ነው። ፍቅር የግል ነው። ሃይማኖትም ፍቅርም የግል ነው። ስለዚህ እንዴ ነፃነቷን መከልከል እኮ ማለት it's wrong, it's wrong። እኔ ሰዎቼን ህዝቤን የግድ ማስተማር አለብኝ። በቃ ትክክል አይደለም ለማለት ሴቶች መቃወም የለባችሁ። እንደውም support ምን አለ እናንተ በእሷ ቦታ ብትሆኑ እንደዚህ ታረጋላችሁ? ቆይ ብታረጉ ሰው በእናንተ ላይ ቢነሳ ደስ ይላችኋል? አታለቅሱ። እንደውም እሷ she's tough skin ጎበዝ ስለሆነች ናት፣ ጠንካራ ስለሆነች ናት እንጂ እኔ ቢሆን እናቴ እኔ አልቃሻ ነኝ። ድሮ ገብቼ ጧ ብዬ ነበር ፈንድቼ የምሞተው ሰዎች እንደዛ ቢሉ። አሁን ለምሳሌ በጌታ በጌታ ነው የምላችሁ። ወይኔ አሁን አንድ ሰው እንደው ብተዋወቅና ይዤው ብቀርብ እድሜው ተለቅ ካለ ትሰድቡኛላችሁ ማለት ነው። ትሰድቡኛላችሁ። ወይኔ ለእሷ ካልተመለሳችሁ እኮ ለእኔም አትመለሱም። እንዲህ አንቺ ወጣት ይሄን ሽማግሌ ለብሩ ብለሽ ነው ምናምን ብላችሁኝ ደግሞ ልትናገሩ ትችላላችሁ። እኔ እውነቱን ነው የምነግራችሁ።
ከመጀመሪያ እስከ መጨረሻ ውሸቴን ነግሬያችሁ አላውቅም። ውሸቷን ነው ትላኛላችሁ። እኔ ግን በጣም ግልጽ ሴት ነኝ። የእውነቱን ነው የምነግራችሁ፣ የልቤን ነው የምነግራችሁ። ምን አልሽ አስቱዬ? የእኛ ሰው አስቸጋሪ ነው፣ እንብላ ስትዩ ምናምን ይላል፣ የሚልሽን መብቷ ነው ለማለት ነው። Okay፣ እውነቱን መብቷ ነው፣ መብቷ ነው። እንዴ እኔስ ብሆን ሽማግሌ ላምጣ ወይ ነገ ደግሞ ተሳስቼ ፍቅር ይዞኝ ደግሞ ከህፃን ልጅ ጋር ከመጣው ወይኔ ሲሲ sugar mommy ሆንሽ ልትሉኝ ነው። መብቴ ነው። ኢትዮጵያም ልሁን፣ ዩጋንዳም ልሁን፣ ናዝሬትም ልሁን፣ አዲስ አበባም ልኑር፣ ካናዳም ልኑር፣ አሜሪካ መብቴ ነው። የፈለኩትን date ማድረግ። የማንም ሰው ሀሳብ፣ okay፣ ሀሳባችሁን ልቀበል እችላለሁ። የምትሰጡኝ ምክር ካለ ልቀበል እችላለሁ። Humble ስለሆንኩኝ እቀበላለሁ። ደግሞ ግን በመብቴ ግን ከገባችሁ የምሰማችሁ አይመስለኝም። በመብቴ መግባት አትችሉ። ምክንያቱም አውቃለሁ፣ መብቴን የማቅ ሴት ነኝ። የምወድ ከወደድኩት who cares? የ65 ዓመት ሽማግሌ ምናምኑ የማይሰራ እኮ ነው ምላችሁ፣ ምናምኑ የማይሰራ ግን አቅፎኝ ሲተኛ እኔ በእናታችሁ በቃ እናቴ እሽሩሩ እንደምታደርገኝ ሳድግ እሽሩሩ አድርጎኝ እንደሚተኛ ነበር የሚመስለኝ። I was happy. I didn't need anything። ከሱ ምንም ነገር ፈልጌ አይደለም። አንድ ላይ በተለይ የሆነ ቦታ ምናምን ስንሄድ ያዩኝና ያዩታል፣ ያዩኝና ከዛ መልሰው ያዩኝና አንድ ቀን ራሱ እግዚአብሔር ምስክሬ ነው "Are you okay?" ብላኝ ታውቃለች። አንዷ የጠለፈኝ መስሏት። ከዛ I was like, "Yeah, I'm okay. He's my hubby, he's my baby" ብያ ታውቃለች። ጥቁር ናት። Like ተከትላኝ ተከትላኝ የጠለፈኝ መስሎኝ። As long as it makes me happy, as long as it makes me happy፣ የማንንም ማለት የማንንም መብት ሳልነካ በራሴ ግን በግሌ ያስደስተኝ ማድረግ እችላለሁ። እንኳንስ እኔ ጂጂ ኪያ። ስለዚህ ለምንድን ነው ሴት ልጅ በእድሜዋ፣ okay፣ ከእድሜዋም አለፍ ስትል ባል ስታገኝ ሰዎች የሚበሳጩበት? አይዞሽ፣ በርቺ፣ ጎብዘሻል። ምክንያቱም ሰው ለምን ብቻውን ይሆናል? ፍቅርን እኮ የመሰለ ነገር የለም። በዓለም ላይ ስንኖር የምንኖርለት እኮ ፍቅር ነው። ፍቅርን እኮ የመሰለ ነገር፣ ፍቅር እንደዚህ በቀላሉ ስለማይገኝ ፍቅር ይዟት በግል መብቷ በግል ህይወቷ። አንቺ ሴት ፌቨን ነገር እንዳታያይዢ። ሊያየ የፈለገችው ማለት ትችላለች፣ መብቷ ነው። እኔ ደግሞ የራሴን opinion መናገር እችላለሁ። ምን ማለት ነው እየሰደብሻት ነው ማለት? ከሰዎች እንዳታጣይኝ። ሊያየን በጣም ነው የምወዳት። Okay, be careful, you're out። ምን ማለት ነው እየሰደብሻት ነው? ስለ ጂጂ ኪያ ተናግራለች። I think ተናግራለች መሰለኝ አይደለም? የፈለገችው ማለት ትችላለች ሊያ። እኔም የራሴን opinion ደግሞ መናገር እችላለሁ። Another person ለምን እንደዚህ ተናገርሽ? እኔ እኮ ይገርሙኛል። በጣም እኮ ነው የሚገርሙኝ። በቃ የሰው ልጅ opinion መስማት፣ በተለይ የሴት ልጅ opinion ወታ እንደኔ አይነት ሴት አንቺ እኮ ብትሆኚ ወተሽ እንደማትናገሪ ታውቂያለሽ baby ዬ። ስለዚህ እኔ የራሴን ሀሳብ ደግሞ ማቅረብ እችላለሁ። ለምን ታነካክኛለሽ ከሰው ጋር? ለምን ታነካክኛለሽ ከሰው ጋር? የፈለገችውን ትበል ሊያዬ። እኔ ደግሞ የራሴን ሀሳብ ማቅረብ ደግሞ እችላለሁ። መብቴ ነው። What the hell? ሁሉም የራሱ አመለካከት ይኖረዋል። ትክክል ነሽ የኔ ቆንጆ ብለሽኛል ንግስትዬ፣ እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ፣ ተባርክሽ ቅሪልኝ። ሁሉም የራሱ፣ አሁን ለምሳሌ አንድ ሰው ጉራጌ ትገንጠል፣ የጉራጌ ሕዝብ ትገንጠል ካለ እኔ ደግሞ ኢትዮጵያዊ ነኝ። አይ ጉራጌ ኢትዮጵያ ውስጥ ነው ያለችው ለምን ትገነጠላሽ ካልኩኝ ሁለታችንን እንደ እሷ ትክክል ናት፣ እሷ ትክክል ናት ያለሽ፣ እኔ ነኝ ትክክል። እንደውም ኢትዮጵያዊ ጉራጌ ኢትዮጵያ ውስጥ ነው፣ ኢትዮጵያ መገንጠል የለበትም ብዬ መናገር ያለብኝ እኔ ነኝ። እኔ ነው እንደ support ማድረግ የሚገባሽ። እኔ መቤት እፈ ያለ እሺ፣ ኢትዮ Celebrities፣ እሺ። Anyways እኔ በጣም በቃ በጣም እንገናኛለን ህሊና፣ እግዚአብሔር በፈቀደ ጊዜ። እኔ በጣም እንትን አንድ ያስተዋልኩት ነገር አለ። ኢትዮጵያ ውስጥ ሴት ልጅ ድምጿ እንዲሰማ አይፈለግም። ድምጿን ይሄ ምን አለች ጂጂኪያ፣ እኔ መብቴ ነው አለች። ምክንያቱም ስለ ዋና ነገር አንስተውባት ነው መሰለኝ። ዋና ስሄድ of course የ swimming costume አድርጌ ነው የምሄደው። ተሸፋፍኔ እንዴት ትፈልጋላችሁ ወይ? በሸሪያ law እኮ የምተዳደር ሴት አይደለሁም አለች። መብቷ ነው። ዋናም ስትሄድ ራቆቷን አትሆን እንጂ እውነት እሱ ትንሽ ወጣ ያለ ነው። ግን አለ፣ ቦታዎች እኮ አሉ ራቆታቸውን ሄደው የሚዋኙበት። እግዚአብሔር ምስክሬ ነው። ሰዎች የሚሄዱበት ቦታ አለ። እዛ አንድረስ እንጂ እሱ ትንሽ ከባህላችን ወጣ ስላለ ነው እንጂ እንደው ዋና ስትሄዱ የግድ መሸፋፈን አለባችሁ ኢትዮጵያዊ ስለሆናችሁ ነው ወይንስ በቁምጣና በቲሸርት መልበስ አለባችሁ? ወይንስ እኔ ብሆን ዋና ሲሄድ እኔ ትንሽዬ ሆድ ስላለችኝ አሁን ስላወጣው ሙሉ ለብሳለሁ። ሙሉ ለብሼ ግን ቁምጣ አድርጌ ገባለሁ። ሰውነቴ ብዙ እንትን እንዳይታይ። ድሮ ግን እናቴ፣ ድሮ ግን የጡት መያዣ even thong ራሱ አድርጌ የገባሁበት ጊዜ ነበረ።